አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች፣ እንደምን አላችሁ? የሰዓቱን ሰበር መረጃዎች ወደ እናንተ የማደርስ ይሆናል። አሁን ላይ የደረሱን ሰበር ዜናዎችን ስንመለከት የአማራ ክልል ርዕሰ መስተዳደር ተቀይረዋል፣ አዲስ ሹመት ተሰጥቷል። እንዲሁም ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ለተለያዩ ሰዎች አዳዲስ ሹመትን አጽድቀዋል። በዝርዝር የምንመለከተው ይሆናል። አቶ ተመስገን ጥሩነህስ ምን ቦታ ላይ ተተኩ የሚለውንም የምንመለከተው ይሆናል። በሌላ መረጃችን የምንመለከተው የኢትዮጵያ ምክትል ጠቅላይ ሚኒስትር ደመቀ መኮንን ለኢትዮጵያ ሕዝብ ጥሪ አቀረቡ። እሱንም ጥሪ ወደ እናንተ የማቀርበው ይሆናል። በሌላ መረጃችን ወደ ደቡብ ክልል ስናመራ በደቡብ ክልል ከአሁን በፊት እንደሚታወቀው በተለይ በክልሉ ቤንች ሾኮ ዞን በጉሪ ፈርዳ ወረዳ በርካታ ችግሮች ተፈጥረው በርካታ ንጹሐን መሞታቸው ይታወሳል። ከዚህ ጋር በተያያዘ እጃቸው አለባቸው የተባሉ ሰዎች እጅግ በርካታ ሰዎች በቁጥጥር ስር መዋሉን ተነግሯል። እንዲሁም ካሁኑ በተለይ በትግራይና በፌዴራሉ መንግስት ባለው ጦርነት መካከልም በዛው አካባቢ የወጣ መረጃ አለ። ወደ እናንተ የማቀርበው ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። እንግዲህ በመጀመሪያም የምንመለከተው የስልጣንን ሁኔታ በተመለከተ ነው። ዶክተር አብይ አህመድ ከጥቅምት 25 ጀምሮ ለተለያዩ ግለሰቦች አዳዲስ ሹመቶችን ሰጥተዋል። ከዚሁ ጋር ተያይዞ እንግዲህ በቅድሚያም አቶ ደመቀ መኮንን ምክትል ጠቅላይ ሚኒስተርና የውጭ ጉዳይ ሚኒስተር ሆነው ተሹመዋል። ከአሁን በፊት እንደሚታወቀው የውጭ ጉዳይ ሚኒስተር አቶ ገዱ አንዳርጋቸው እንደነበሩ ይታወሳል። ሆኖም አቶ ገዱ አንዳርጋቸው ምን ቦታ ላይ እንደተቀመጡ በአሁን time ላይ በግልጽ አልተቀመጠም። እንዲሁም ከዚህ ጋር ተያይዞ እንግዲህ የምንመለከተው ጀነራል ብርሃኑ ጁላ የጦር ኃይሎች ጠቅላይ ኢታማዦር ሹም ሆነው ተሾመዋል። እንዲሁም በሌላ ሹመት የተሰጣቸው ሰዎች ሌተናል ጀነራል አበባው ታደሰ የጦር ኃይሎች ምክትል ጠቅላይ ኢታማዦር ሹም ሆነው መሾማቸውን ነው የተነገረው። እንዲሁም አቶ ተመስገን ጥሩነህ የቀድሞው የአማራ ክልል መንግስት አስተዳደር ርዕስ መስተዳደር የነበሩት አሁን ላይ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ሆነው መሾማቸውን ነው የተገለጸው። አቶ ተመስገን ጥሩነህ በዛሬው ዕለት የአማራ ክልል ርዕስ መስተዳደር ስራቸውን ለሌላ ግለሰብ አሳልፈው ሰጥተዋል። እሱ ማን ነው የሚለውንም የማቀርብ ይሆናል። የአማራ ክልል ርዕስ መስተዳደር አቶ ተመስገን ጥሩነህ የስልጣን መልቀቂያ ጥያቄያቸውን ያቀረቡት ምክር ቤቱ አምስተኛ ዙር ስድስተኛ ዓመት የስራ ዘመን 16ኛ መደበኛ ጉባኤውን በሚያካሂድበት ወቅት ነው። ሀገሪቱ ካለችበት ወቅታዊ ሁኔታ አንጻር በተሰጣቸው ተልዕኮ ምክንያት ጥያቄውን ያቀረቡት ርዕስ መስተዳደሩ ፓርቲያቸው በተሰለፈበት ሀገርን የማዳን ስራ ላይ የሚጠበቅባቸውን ለማበርከት ስምሪቱን መቀበላቸውን ለምክር ቤቱ አባላት ገልጸዋል። ክልሉን በአስቸጋሪ ወቅት የተረከቡት ርዕስ መስተዳደር ተመስገን ጥሩነህ የስልጣን መልቀቂያቸውን አስመልክቶ የምክር ቤት አባላቱ በጉዳዩ ላይ ካካሄዱት ሰፊ ምክክር በኋላ ጥያቄውን ተቀብለዋል። ምክር ቤቱም ለቀጣይ የክልሉ ርዕስ መስተዳደር አቶ አገኘሁ ተሻገር በእጩነት አቅርበው አቶ ተገኘሁ ተሻገርም የአማራ ክልል ርዕስ መስተዳደር ሆነው ተሹመዋል። አቶ አገኘሁ ተሻገር ከዚህ በፊት የአማራ ክልል ብልጽግና ፓርቲ ኃላፊም ሆነው እንደነበር ይታወሳል። ውድ አድማጮቻችን፣ አሁን ከዚሁ ጋር በተያያዘ ምክትል ጠቅላይ ሚኒስተር ደመቀ መኮንን ለኢትዮጵያ ሕዝብ ያቀረቡትን ጥሪ የምንመለከት ይሆናል። የኢትዮጵያ ሕዝብ ከመከላከያ ኃይል ጎን በመቆም ታሪካዊ ደጀንነቱን በተግባር እንዲያረጋግጥ ምክትል ጠቅላይ ሚኒስተር ደመቀ መኮንን ጥሪ አቀረቡ። ምክትል ጠቅላይ ሚኒስተር ደመቀ መኮንን በቁርጠኝነት ለጀመርነው ኦፕሬሽን ውጤታማነት ሕዝቡ ከመከላከያ ኃይል ጎን መቆም ታሪካዊ ደጀንነቱን በተግባር እንዲያረጋግጥና የሀገር የማዳን ተልዕኮ ላይ በንቃት እንዲረባረብ ጥሪ አቅርበዋል። ምክትል ጠቅላይ ሚኒስተሩ ባስተላለፉት መልእክት ላለፉት ዓመታት ህወሓት ቡድን ቅጥ ያጣ ጥፋትና ድፍረት ትዕግስታችንን እንደ ፍርሃት እንዲሁም አስተዋይነታችንን እንደ ድክመት እየቆጠረ ህዝብና መንግስትን ከልክ ያለፈ ዋጋ እንዲከፍሉ ማስገደዱን አስታውሰዋል። ከሁሉ በላይ የኢትዮጵያ ጠሉ ከሃዲ ቡድን ከቀናት በፊት የሀገር ሉዓላዊነት መገለጫ በሆነው መከላከያ ኃይል ላይ ጥቃት ፈጽሟል ያሉት ምክትል ጠቅላይ ሚኒስተሩ በዚህ ደርዝ ባጣ ድፍረቱ የአማራን ህዝብ ለመውረር በጠገዴ ቅራንቅርና ሰሮቃ አካባቢ ያካሄደው ተደጋጋሚ ጥቃት እንዲሁም እስከ ጎንደር ለመዝለቅ ያሳየው ንቀት፣ እብሪትና ድፍረት እጅግ አሳፋሪ ነው ብለዋል። ይሁንና የከሃዲውን ቡድን ረጅም ህልም ባጭሩ የቀጩት የመከላከያ ኃይል፣ የአማራ ልዩ ኃይልና ሚሊሻዎች ፈጣን አጸፋ ምላሽ በመውሰድ ያስመዘገቡት ውጤት በእጅጉ የሚደነቅና የሚመሰገን ነው ብለዋል። በከሃዲ ቡድኑ ሴራ ለዘመናት ስምና ወርቅ ሆኖ የኖረውን የአማራና የትግራይን ህዝብ ግንኙነት በዋዛ የሚበጠስ ሳይሆን ታሪካዊ አንድነታቸውና የተጋመደው ህብረታቸው እየተጠበቀ ወደ ላቀ ደረጃ የሚሸጋገር ይሆናል ሲሉም አረጋግጠዋል። ረጅም ጊዜ የቆየውና የሀገራችን መዋቅራዊ ችግር በማያዳግም አግባብ ለመፍታት ይህ ከሃዲ ቡድን መወገድ ይኖርበታል ያሉት ምክትል ጠቅላይ ሚኒስትር ደመቀ መኮንን በተለያየ አቅጣጫ የቡድኑ መናጆዎችም በአካባቢው ተጨማሪ ጥቃት እንዳይሰነዝሩ በፍጥነት መነቀል ይኖርባቸዋል ብለዋል። የመከላከያ ኃይላችን የጀመረውን ኦፕሬሽን በፍጥነትና ጥንቃቄን በሚዛን አስቀምጦ የሚጓዝ ነው ያሉት አቶ ደመቀ መኮንን በፍጥነቱ ከከሃዲው ቡድን በአጭር ጊዜ ለፍርድ ለማቅረብ ነው ተብሏል። ጥንቃቄው ደግሞ ለሰፊው የትግራይ ሕዝብና ከጉዳት ለመጠበቅ ያለመ ነው ብለዋል። በአሁን ጊዜ መከላከያ ኃይል በተለያዩ ግንባሮች ግዳጁን በብቃት እየተወጣ እንደሚገኝ ጠቅሰው ደረጃ በደረጃ አኩሪ ገድል ለማስመዝገብም መቀጠሉን ምክትል ጠቅላይ ሚኒስተሩ በይፋዊ ገጻቸው አስታውቀዋል። ውድ አድማጮቻችን፣ አሁን ላይ ደግሞ ከደቡብ ክልል ወደ ያዝንላችሁ መረጃ እናመራለን። የደቡብ ክልል ልዩ ኃይል ለሀገራዊ ጥሪ በተጠንቀቅ ላይ እንደሚገኝ የክልሉ ፖሊስ ኮሚሽን አስታወቀ። ጥቂት የህወሓት ቡድኖች ባደራጁት የጸረ ሰላም ኃይል በኢፌድሪ መከላከያ ሰራዊት ሰሜን እዝ ላይ የተፈጸመውን ጥቃት ተከትሎ መንግስት እየወሰደ ያለውን እርምጃ ለመደገፍና በክልሉ በቂ ዝግጅት መደረጉን የደቡብ ክልል ፖሊስ ኮሚሽን ኮሚሽነር ነብዩ ኢሳያስ ገልጸዋል። ኮሚሽነር ነብዩ በወቅታዊ ሀገራዊና ክልላዊ ጉዳዮች ላይ በሰጡት መግለጫ በክልሉ ልዩ ኃይል ዝግጅቱን አጠናቆ ሀገራዊ ጥሪ በመጠባበቅ ላይ መሆኑን አስታውቀዋል። በሌላ በኩል በክልሉ ቤንች ሸኮ ዞን በጉራ ፈርዳ ወረዳ በተፈጠረው የጸጥታ ችግር ጋር በተያያዘ እጃቸው አለበት ተብሎ የተጠረጠሩ 103 ሰዎች በቁጥጥር ስር መዋላቸውን ጠቁመዋል። እንደ ኮሚሽነሩ ገለጻ የሰላም ኃይሎቹ ከዚህ ቀደም በክልሉ ቤንች ሸኮ ዞን ጉራ ፈርዳ ወረዳ ላይ በተፈጠረው የጸጥታ ችግር የ32 ንጹሐን ዜጎች ሕይወት ሲያልፍ በ13 ሰዎች ላይ ደግሞ ከባድና ቀላል አካል ጉዳት ደርሷል ብለዋል። ከዚሁ ጋር በተያያዘ በቁጥጥር ስር ከዋሉት ውስጥ 14 የዞንና የወረዳ አመራሮች፣ አራት የፖሊስ አባላትና ስድስት የመንግስት ሰራተኞች እንዲሁም አምስት ሰዎች ደግሞ ከክልሉ ውጭ የሆኑና የእርስ በርስ ግጭት እንዲከሰት ተልዕኮ የወሰዱ ሰዎች መሆናቸውን ኮሚሽነሩ አብራርተዋል። ባለፉት 2 ሳምንት ብቻ በክልሉ ለሽብር ተግባር ሊውሉ የነበሩ 31 ክላሽንኮቭ፣ አራት ኋላ ቀር መሳሪያዎች እንዲሁም ሰባት የቱርክ ሰራሽ ሽጉጦች ከበርካታ ጥይቶች ጋር ከነተጠርጣሪያቸው በቁጥጥር ስር መዋላቸውን ተናግረዋል። የእርስ በርስ እልቂት ለመፈጸም የተዘጋጁ 289 ገጀራዎችን ከአርባ ምንጭ ወደ ጂንካ ከተማ በማስገባት ላይ የነበሩ ሶስት ግለሰቦች በቁጥጥር ስር መዋላቸውን ኮሚሽነር ነብዩ ጠቁመዋል። የክልሉ ህብረተሰብ የጸጥታ ኃይሉ ጎን ለመሆን በተለያዩ አካባቢዎች ግጭት ለመፍጠር የሚንቀሳቀሱ ጸረ ሰላም ኃይሎችን ነቅቶ በመጠበቅ ሀገራዊ ኃላፊነቱን እንዲወጣም ኮሚሽነሩ ጥሪ ማቅረባቸውን ከደቡብ ክልል መንግስት ኮሚኒኬሽን ቢሮ የተገኘው መረጃ ያመላክታል። ውድ አድማጮቻችን፣ እንግዲህ አሁን ላይ የደረሱንን ሰበር መረጃዎች ወደ እናንተ አቅርበናል። እየተከታተልን ያሉ መረጃዎችን ወደ እናንተ የምናደርስ ይሆናል። ቻናላችንን subscribe በማድረግ እንዲሁም ደግሞ የሚደርሱ መረጃዎችን ቶሎ ቶሎ ወደ ቻናላችን እየገባችሁ እንድትመለከቱ በትህትና እንጠይቃለን። በዛሬው ሹመትም ስንመለከት እንግዲህ የቀድሞው የውጭ ጉዳይ ሚኒስተር አቶ ገዱ አንዳርጋቸው ወዴት ስልጣን እንደተወሰዱ ወይም ደግሞ ምን ኃላፊነት ላይ እንደተቀመጡ ምንም የተሰጠ ማብራሪያ ወይም መረጃ የለም። ውድ አድማጮቻችን፣ ለሰዓቱ ያዝንላችሁ መረጃዎች እነዚሁ ነበሩ። ከሰዓታት በኋላ በአዲስና ትኩስ መረጃዎች እስከምንገናኝ በያላችሁበት ዓለም ዳርቻ ሰላም ቆዩልኝ።